ሌላኛው ጥያቄ እኔ ኒቃብ ለባሽ አይደለሁም፣ ግን መሸፈን እፈልጋለሁ። ቁርአን ሳታከትሚና በጣም ዲነኛ ሳትሆኒ አትልበሺ ይሉኛል። ይህ እንዴት ይታያል የሚል ጥያቄ ነው። የዚህ ምላሹ የቁርአን አንቀጽ ነው። وأعرض عن الجاهلين የሚል፣ ጃሂሎችን ጀርባ ስጣቸው፣ ቸላ በላቸው። ጃሂል የሚናገረውን አያውቅም። ሒጃብ ለማድረግ ቁርአን መቅራትን፣ ዲን ላይ ጠንካራ መሆንን፣ ክታብ የቀሩ መሆንን ሸርጥ ያደረገው ማን? እኛ የምናውቀው ዑለሞች ያስቀመጡት የሒጃብ መስፈርት ጨርቁ ሰፊ መሆን፣ ጨርቁ ወፍራም መሆን፣ ከወንድ ማይመሳሰል መሆን፣ ራሱ ጌጥ ያልሆነ መሆን እንዳለበትና መሰል የሆኑ 8 9 መስፈርቶች ናቸው ዑለሞች ያስቀመጡት። ዲናችንን ከቁርአን ከሐዲስ፣ ቁርአን ሐዲስን በጥልቀት ከመረመሩ፣ አላህን በመፍራት የነቢዩን ሱና በመከተል ከሚታወቁ ዑለሞች እንድንወስድ ነው የታዘዝነው። ዲን አማና ነው። ቀደምቶች ይሄ ዒልም አማና ነው፣ አደራ ነው፣ ከማን እንደምትቀበሉ፣ ከማን እንደምታደምጡ፣ ከማን እንደምትማሩ እወቁ ብላ። ስለ ሕክምና አውራ ቢባሉ አፋቸው ይተሳሰራል። ስለ ፖለቲካ አውራ ቢባሉም እንደዚሁ፣ ምንም እንኳ ዛሬ ማንም የሚጫወትበት ቢሆን፣ ስለ ቢዝነስ አውሩ ቢባሉ፣ ስለ ሌሎችም ዓለማዊ ጉዳዮችን ካውሩ ቢባሉ እኔ አላቅም አልተማርኩም ይላሉ። ስለ ዲን ስለ ሸሪዓ ሲሆን ግን ሁሉም አፉን ይከፍታል። ይሄ ትልቅ አደጋ ነው። በአላህ ጥበቃ ስር ያለ መሆን ምልክት ነው። አላህን የሚፈራ፣ አላህን የሚያከብር የአላህን ዲን የረሱልን ዲን መጫወቻ አያደርግም። ሶሐቦቹን ከአረብኛ ከማወቃቸው ጋር ከነቢ ጋር ከመኖራቸው ጋር ስለ አንዳንድ የቁርአን አንቀጾች ተጠያይቀው የተኛው ሰማይ ነው ጣሪያ የሚሆነኝ፣ የተኛው ምድር ነው ወለል ሆኖ ሊሸከም የሚችለው፣ የት ነው ልኖር የምችለው የአላህ ቁርአን ላይ ያለ እውቀት ከተናገርኩኝ ብለዋል። በቋንቋቸው ሊያውቁት በሚችሉት ነገር ላይ ማለት ነው። ስለዚህ የአላህ ባሮች ሆይ አላህን ልንፈራ ይገባናል። ያለ እውቀት አንናገር። ከከባባድ ወንጀሎች አንዱ ሸሪዓ ላይ ያለ እውቀት መናገር ነው። በል አንዳንድ ዑለሞች ከሽርክም በላይ ነው ብለዋል። ያለ እውቀት ሐላል ሐራም ማለትን፣ አላህ ሐራም ያረገብን ነገሮችን የዘረዘረ አላህ ተባረከ ወተዓላ ከቀላሉ ወደ ከባዱ በቅደም ተከተል አስቀምጦ وأن تشركوا بالله ما لم ينزل به عليكم سلطانا وأن تقولوا على الله ما لا تعلمون ብሏል። በአላህ ማሻረክን ነው አላህ ሐራም ያረገባችሁ፣ የማታውቁትን ነገር አላህ ላይ ዲኑ ላይ መናገርን ነው አላህ ሐራም ያረገባችሁ ብሏል። ያለ እውቀት መናገር ሐላል ሐራም ማለት ዋጅብ ነው ዋጅብ አይደለም ማለት ከሽርክ ሁሉ የበለጠ ወንጀል እንደሆነ የሚያሳይ ነው። ምክንያቱም ለሽርክም ሰበብ ስለሚሆን፣ ለኩፍርም ለቢድዓም ወንጀልን ለመስራት ዋጅብን ለመተው ሰበብ ስለሚሆን። የዒሳ ዲን የተበላሸው በጃሂሎች ምክንያት ነው። ዛሬም የነቢዩን ዲን በተለያየ መልኩ እንዲበላሽ ሰበብ የሚሆኑ ያለ እውቀታቸው ያለ አቅማቸው ሰዎች የሰቀሏቸው፣ ፋቲሐን እንኳ ሳይሰባብሩ መቅራት የማይችሉ የሆኑ ከነሱ የባሱ ጃሂሎች ኡስታዝ ስላሏቸው፣ ታውቃለች ያውቃል ስላሏቸው፣ አቀላጥፈው መናገር ስለቻሉ ብቻ ጠመው ያጠሟል። ተሳስተው ራሳቸውን እንኳ ሲመከሩ ሌሎች ኡስታዝ እያሉ ሌላ ቦታ ስለሰጧቸው ምክር ማይቀበሏል። መስጠት እንጂ ሌሎችን መምከር እንጂ ምክርን መቀበል ማይችሉበት ሁሉ ደረጃ ላይ አድርሷቸዋል። ስለዚህ በመሰላቸው በመጣላቸው የተናገሩ ሐራም ያልሆነውን ሐራም፣ ዋጅብ የሆነውን ዋጅብ አይደለም ያሉ የአላህ ዲን ላይ የሚዘባርቁና እንደመሰላቸው ይናገራሉና ልንጠነቀቅ ይገባናል። በተለይ ባለንበት የ social media ዘመን ላይ ማንኛውም ሰው group ከፍቶ ከዙሪያው ያሉ ሰዎችን ካስገባ እነዚያ ሌሎችን የጠሩ አንድን ክታብ በወጉ ያልቀራ አንድ ጁዝእን ሳይሰባብር መቅራት ማይችለን ሰው እንደ ትልቅ ዓለም አድርገው ፈትዋ እየጠየቁ ፈትዋ እየጠየቋት እኔ እንደሚመስለኝ እያሉ ዲናቸውን ያበላሻሉ። ትክክለኛውን እውቀት የሚያገኙበትን መንገድ ይዘጉባቸዋል። ይሄ ትልቅ የሆነ ፈተና ነው። ለአድራጊውም ለመሪውም ለሚመሩትም ትልቅ ፈተና ነውና ልንነቃ ከመጥመም ከማጥመም አላህ እንዲጠብቀን ዱዓ ልናደርግ ይገባናል። አሻሂድ ሒጃብ ራሱን የቻለ ግዴታ ነው። የሒጃብን ግዴታ ለመወጣት ቁርአን ማክተም ኪታብ መቅራት ሸርጥ ነው ያለ አንድም ዓለም የለም። ጃሂል ነው ያለው ጃሂል ማይለው ነገር የለምና ጃሂሎችን ጀርባ ስጧቸው፣ አይታችሁ እንዳላያችሁ ለፏቸው ነውና የተባልነው። የጃሂል ወሬ ወደኛ ሲመጣ ጆሮአችንን ልንሸፍን ይገባናል። አላህ ግዴታ ያደረገብሽን የምትወጂውን ሒጃብ ኒቃብ አድርጊ፣ ጎን ለጎን ደግሞ ቁርአን ቅሪ፣ የሸሪዓ እውቀትን ተማሪ። አላህ ተባረከ ወተዓላ ሁላችንም ጠቃሚ እውቀት ከመልካም ስራ ጋር ያደለን፣ ከፊትና ይጠብቀን፣ የማያውቁትን ከመናገር ጠሞ ከማጥመም አላህ ይጠብቀን። ሰላም አለይኩም ወረሕመቱላሂ ወበረካቱ።